በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ጸጋን የተመላሽ ሆይ።
የብርሃን እናት ነሽና፣ የብርሃን እናት፣ ለምኚልን ድንግል፣ ለምኚልን፣ ለምኚልን ድንግል፣ ለምኚልን።
መልአኩ ከደስታ በስራት ቃሉ ጋር ድንግሊቱን ጸጋን የተሞላሽ ሆይ አላት። በቀጥታ በስሟ ከመጥራትም ይልቅ ድንግሊቱን ለመጥራት ያስቀደመው የመጀመሪያ ስሟ ጸጋን የተመላሽ ሆይ ምልዕተ ጸጋ የሚል ነበር። ይህም ማንነቷንና ክብሯን በማየት በትውልድ ሁሉ ከሚወጡላት ከአምላክ እናት ብዙ ስሞች መካከል በመልአክ የተነገረላት የመጀመሪያ ስም ነው። ጸጋን ስለመሞላት የምናገኘው ሌላ ሐዲስ ኪዳናዊ ቃል የመጀመሪያው ጸጋንና እውነትን ተሞልቶ በእኛ አደረ ተብሎ ስለ ቃል ሥጋ መሆን የተነገረው ነው። ክርስቶስ ጸጋን ተሞልቶ ማለት የመለኮታዊ ባሕሪ ክብሩን ከእኛ ለነሳው ሥጋ ጸጋ አድርጎ ሰጠ፣ ከሥጋችን ሥጋ ተዋሃደ ማለት ነው። ዮሐንስ ምዕራፍ 1 ቁጥር 14። ድንግል ማርያም ጸጋን የተሞላሽ የተባለላት ምስጋና ክርስቶስ ምሉአ ጸጋ ከተባለበት ነገረ ተዋህዶ ጋር ቃሉ ቢመሳሰልም ምስጢሩ ጨርሶ የማይገናኝ ሲሆን ለእርሷ የነገራት ለፍጡራን የሚሰጥ አምላካዊ ጸጋን የሚመለከት ምስጋና ነው። ከፍጡራን ጸጋን የተሞላ የሚለው ቃል የተነገረለት ሌላ ሰው ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ነበር። እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅንና ታላቅ ምልክትን ያደርግ ነበር። ስለ ቅዱስ እስጢፋኖስ ጸጋን ተሞልቶ የተባለው በዚያው ወቅት የደረሰበትን መንፈሳዊ ደረጃ ለማሳየት ነው። በጥቅሱ ብቻም እስጢፋኖስ መቼ ጸጋ እንደተሞላ ማወቅና በጸጋ ሙላት ምክንያት ምን ምን እንደሠራ ተዘርዝሮ እናገኛለን። የቅዱስ እስጢፋኖስ የታወቀ የአንድ ወቅት በጸጋ መሞላት ደግሞ ድንግል ማርያም ከተጠራችበት ጸጋን የተሞላሽ ካሰኛት አብሯት የቆየ ምልአተ ጸጋ ጋር የሚደራረስ አልነበረም። ሐዋርያት ምዕራፍ 6 ቁጥር 8። ጸጋን የተሞላሽ የሚለው ቃል ሊቀ መላእክት ቅዱስ ገብርኤል ለዚህች ድንግል ገና ጌታን ከመጸነሷ በፊት የተናገረው መሆኑን አስተውሉ። ገና ጸጋን ትሞያለሽ አላላትም። መልአኩ ድንግሊቱን ያገኛት ጸጋውን በስስት ሰፍሮ የማይሰጠው እግዚአብሔር ሞልቶ በሚፈስ ለሌላው በሚተርፍ ጸጋ አስጊጧት ነበርና ጸጋን የተሞላሽ ሆይ አላት። ጸጋን የሞላብሽ ሆይ ማለት እግዚአብሔር ስጦታውን የሞላብሽ ሆይ ማለት ነው። ድንግሊቱ ጸጋን ያገኘችው እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላላችኋል፣ እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ሰጠን ተብሎ ከተነገረለት አምላክ ነውና የሞላብሽ ሆይ የሚለው ቃል እንደ ሰጪው ባለጠግነት ምንኛ የበዛ እንደሚሆን ያሳያል። ፊልጶስ ምዕራፍ 4 ቁጥር 19። ስለ እግዚአብሔር የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል ይላል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4። ድንግል ማርያም በሁሉም ጸጋ ያጌጠች ናት። አንዲት ድንግል የተባለች ማርያም የመጀመሪያው ጸጋዋ ድንግልናዋ ነው። ጌታችን ስለ ድንግል ሲናገር ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም ብሏል። ማቴዎስ 19 ቁጥር 11። ቅዱስ ጳውሎስም ስለ ድንግልና ሕይወት ምርጫው በተናገረበት ስፍራ ሰው ሁሉ እንደኔ ሊሆን እወዳለሁ፣ ነገር ግን እያንዳንዱ ከእግዚአብሔር የጸጋ ስጦታ አለው፣ አንዱ እንደዚህ ሁለተኛው እንደዚያ ብሏል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 7። እመቤታችን በመውለድ ያልፈረሰ በመጸነት ያልተገሰሰ ጽንዓ ድንግልና ያላት፣ በዚህም ምክንያት ድንግል የሚለው ቃል ስሟ እስከ መሆን የደረሰ የደናግል መመኪያ ናትና ድንግልናዋ የተጠራችበት ጸጋዋ ነው። ልጆች የእግዚአብሔር ስጦታዎች ናቸው እንዲል መውለድም ጸጋ ነው። እርሷ የእግዚአብሔር ልጅ ልጇ የሆነላት የእናትነት ጸጋ አክሊል ናት።
ሳታመጥ የወለደችው ልጇ ሲሰቀል እያየች በነፍሷ ሰይፍ እያለፈ በሐዘን ምጥ ስትሰቃይ አይቷት ምጥ ካለ ዘንድ ልጅ አይቀርምና እነሆ ልጅሽ ብሎ ልጅ የሰጣት እንደ ዮሐንስ በጌታ አምነው ለጸኑ ሁሉ እናት ትባል ዘንድ ያላት የዓለም ሁሉ እናት ናት። መናፍስትን መለየት ቢባል ይህ እንዴት ያለ ሰላምታ ነው ብላ መልአክ የምትመረምር፣ በጥበብ መናገር ቢባል ቃሏ የጣፈጠ፣ ሌላው ቀርቶ ቅዳሴያችን ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል፣ ለሚካኤል ምሕረትን ለገብርኤል ብስራትን የሰማይ ሀብትን ሁሉ ደግሞ ለድንግል ማርያም ሰጣት እንደሚል በፊቷ ከቆመው ቅዱስ ገብርኤልና ከመላእክት ሰራዊት ሳይቀር ይልቅ በጸጋ የምትልቅ ናት። በእውነት ከሱራፌልና ከኪሩቤል ግርማ የሚበልጥ የመወደድ ግርማ አለሽ፣ በእውነት የባሕርያችን መመኪያ ነሽ እንዳለ ቅዱስ ኤፍሬም። መልአኩ አንቺ ከሴቶች ተለይተሽ የተባረክሽ ነሽ አላት። ወደ አንዲት ድንግል ከእግዚአብሔር ዘንድ የተላከው ይህ መልአክ ድንግሊቱ ተለይታ ስለ መባረኳ ሲናገር እርሷን ከድንግልናዋ ይልቅ ጾታዋን ማስቀደም ለምን መረጠ? ሊቁ ጠርጠሉስ ይህን አስተውሎ ይጠይቃል። ቅዱስ ገብርኤል ወደ ድንግል ተላከ፣ የተባረከች መሆኗን ተናገረ። በኋላ ከሴቶች አላት እንጂ ከደናግል አላላትም። መልአኩ ድንግል ብትሆንም ሴት ተብላ እንደምትጠራም አውቋል ይላል። ቅዱስ ገብርኤል ድንግሊቱን ከሴቶች ጋር የቆጠራት ከሰባው ሊቃናት አንዱ እንደነበረ እንደ አረጋዊው ስምዖን ድንግል ሆና መጸነሷን ሳያውቅ ቀርቶ አልነበረም። ቅዱስ ጳውሎስም ከሴት የተወለደ ልጅ ብሎ በተናገረ ጊዜ ሴት ብሎ ጠርቷታል። ልጇ ክርስቶስም በቃና ዘገሊላ ሰርግ ቤትና በቀራንዮ እናቴ ከማለት ይልቅ አንቺ ሴት ማለትም መርጧል። ሊቁ ጠርጠሉስ ጳውሎስም ገብርኤልም ሴት ብለው የጠሯት አስቀድመው ሔዋን በተጠራችበት መንገድ ነው ይላል። በእርግጥም ቅድስት ድንግል ማርያም ከተለመደው ውጪ ሳትወልድ በፊት ሴት፣ ከወለደች በኋላም ድንግል ተብላ የተጠራች የተለየች ናት። ሴት በሚለው መጥሪያ ልጇም መላእክቱም ሐዋርያቱም የጠሯት ግን ሌላ ጥልቅ መልእክት ስላለው ነው። እርሷ እግዚአብሔር በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አድርጋለሁ ካለ በኋላ እርሱ ራስህን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጣለህ በማለት በትንቢት የተናገረላት ሴት ድንግል ማርያም መሆኗን ዘሯ የተባለውም አሕዛብን በብረት በትር የሚገዛው የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል የተባለለት ክርስቶስ መሆኑን ለማስረዳት ነው። ዘፍጥረት ምዕራፍ 3 ቁጥር 15፣ ሮሜ ምዕራፍ 16 ቁጥር 20፣ ራእይ ምዕራፍ 12 ቁጥር 5። ገብርኤል ድንግሊቱን ከሴቶች ተለይተሽ የተባረክሽ ነሽ ሲል ከወንዶችና በአጠቃላይ ከፍጥረታትም ሁሉ ይልቅ በቅድስናዋ የምትበልጥ መሆኑን ስቶት አይደለም። ቀጥሎ የሚነግራት ዜና ትጸንሻለሽ የሚል ነውና መጽነስና መውለድን በተመለከተ ከወንዶች ጋር ልትነጻጸር አትችልም። በዚያ ላይ ይህ ምስጋና ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው ብሎ በኤልሳቤጥ ቤት የሚቀጥል ነውና ድንግሊቱን በማኅፀኗ ፍሬ ከወንዶች ትበልጣለች ብሎ ማነጻጸር የሚሆን አይደለም። ከሴቶች ይልቅ የተባረክሽ የሚለው ምስጋና ከድንግሊቱ በፊት በመንፈስ ቅዱስ ለሌላ ሴቶች የቀረበ ይመስላል። አንደኛይቱ ከሴቶች ይልቅ የተባረከች ትሁን፣ በድንኳን ውስጥ ከሚኖሩ ሴቶች ይልቅ የተባረከች ትሁን ብለው ዲቦራና ባርቅ የተቀኙላት ኢያኤል የተባለች ሴት ስትሆን፣ ሁለተኛዋ በጠቢቡ ሰለሞን መጽሐፍ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከእነርሱ ትበልጫለሽ ተብሎ የተጻፈላት ሴት ናት። መሳፍንት ምዕራፍ 5 ቁጥር 24፣ ምሳሌ ምዕራፍ 31 ቁጥር 29። ኢያኤልን የተባረከች ያሰኛት የእስራኤል ልጆች 20 ዓመት ሙሉ ያስጨነቃቸውን ሲሳራ የተባለ ሰው በተኛበት አግኝታው መዶሻ አምጥታ የድንኳን ካስማ በጆሮ ግንዱ አስገብታ ስለገደለችው ነው። መሳፍንት ምዕራፍ 4 ቁጥር 21። ይህን ሰው ለገደለች ሴት የቀረበ ምስጋና ለድንግል ማርያም ከቀረበ ምስጋና ጋር ሊደራረስ አይችልም። ያመሰገኗት ምስጋናም በድንኳን ከሚኖሩ ሴቶች በመለየቷ ብቻ ነበር።
በዚያ ላይ ዲቦራና ባርቅ ኢያኤልን የተባረክሽ ሁኚ አሏት እንጂ የተባረክሽ ነሽ አላሏትም። የተባረከች የምትሆነው የተመረቀችው ምርቃት ከሠራላት ነው። ገብርኤል ግን ድንግል ማርያምን የተባረክሽ ነሽ አላት እንጂ የተባረክሽ ሁኚ አላላትም። ተባርካ አገኛት እንጂ መልአኩ አልባረካትም። የተባረክሽ ነሽ ማለቱ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን የምታድይ አንቺ ነሽ ሲል ነበር። ጠቢቡ ሰለሞን ከሁሉ ትበልጫለሽ ያላት ሴትም እንዲሁ ከድንግል ምስጋና በታች ናት። የተመሰገነችው ሴት ትዳሯን በአግባቡ የምትመራ፣ ቤተሰቧን በሚገባ የምታስተዳድር፣ ንግድ የሚሳካላት ባተሌ ሴት ስትሆን በዚህ ማንነቷ ባሏ ደግሞ እንዲህ ብሎ ያመሰግናታል። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ነው የሚለው። ለባል ሚስቱ ከብዙ ሴቶች ትበልጣለች። የሚያገባት ይህን አምኖ ነው። ይህ አንድ ባል ሚስቱን ለማመስገን የተናገረው ምስጋና ቃል ለአብ ሙሽራ ለድንግል ማርያም ከቀረበው ምስጋና እጅግ ያነሰ ነው። ለመልአኩ የከበረ ሰላምታና ምስጋና የድንግሊቱ ምላሽ በጥበብ የተሞላ ነበር። እርሷም ባየችው ጊዜ ከንግግሩ የተነሳ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች። ርግቧ ንስሩን አየችው። በፊቷ ባበራ ጊዜ ማን እንደላከው አላወቀችምና ደነገጠች። መጽሐፍ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ይላል። አንደኛ ዮሐንስ ምዕራፍ 4 ቁጥር 1። ብዙዎች ማንኛውንም አይነት የመንፈስ መገለጥ ያለምንም ምርመራ አምነው ይቀበላሉ። በዚህም ብዙዎች ወድቀዋል። ከዕድሜዋ በሚበልጥ መረጋጋትና ጥበብ ውስጥ ያለችው ድንግል ግን የተላከላት መልእክተኛ ከእግዚአብሔር ሆኖ እንደሆነ መረመረች። ምስጋና ነው ብላ ልቧን ከፍታ ከመስማት ይልቅ ከምስጋናው በስተጀርባ ምን ይኖር ይሆን የሚለውን አሰበች። ልጇ በአንድ ሰው አንደበት ቸር መምህር ሆይ ተብሎ ሲጠራ ስለምን ቸር ትለኛለህ ብሎ እንደጠየቀ ሐሳቧ እንደ ልጇ ሐሳብ የሆነላት ይህች ቅድስትም ተመሰገንኩ ብላ ሳትቀበል ምስጋናውን መረመረች። የቂሳርያው ሊቀ ጳጳስ ቅዱስ ጎርጎርዮስ ገባሬ መንክራት እንዲህ ይላል። ከማን እንደተላከ ሳታውቅ ስጦታን የማትቀበለው ድንግል ይህ እንዴት ያለ ሰላምታ ነው አለች። ከዚህ ስጦታ በስተጀርባ ምን አለ? ከሰማይ መጥተሃል፣ ግን በምድር እየሄድክ ነው። ስትታይ እንደ ሰው ትመስላለህ፣ በብርሃን ግን ተከባሃል ይላል። በዜና አበው እንደምናነበው በርካታ ቅዱሳን በተሳሳቱ መገለጦችና ራእዮች ተሰናክለው ወድቀዋል። ይህን የሚያውቀው ዲያብሎስ የብርሃን መልአክ እንዲመስል ራሱን እየለወጠ በመገለጥና የሐሰት መልእክትንና የማይገባቸውን ውዳሴ በማቅረብ ለዓመታት በመንፈሳዊ ተጋድሎ የኖሩ ቅዱሳንን ሳይቀር ከመንፈሳዊ መንገድ አስወጥቷቸዋል። በመልአክ መገለጥ ተደስተው ያለምንም ጥያቄ ያመኑትን ሰዎች ራሳቸውን እስከ ማጥፋት ድረስ ያሳታቸው የሚያቀርብላቸውን ሰላምታ ይህ እንዴት ያለ ሰላምታ ነው ብለው እንደ ድንግሊቱ መመርመር ባለመቻላቸው ነው። ድንግል ማርያም ግን የቀረበላትን ምስጋና ሰምታ ከመቀበል ይልቅ እንዲህ ያለውን የምስጋና እጅ መንሻ እንደምን እቀበለዋለሁ ብላ ፈራች። ለቅዱሳን ሰዎች ከመሰደብ ይልቅ መመስገን ያስፈራቸዋልና ድንግሊቱ በምስጋናው ደስ ከመሰኘት ይልቅ ለመቀበል ፈራች። ይህን ያየው መልአኩ ማርያም ሆይ አትፍሪ፣ በእግዚአብሔር ዘንድ ሞገስን አግኝተሻልና አላት። የመልአኩ ምስጋና ሲደንቅሽ እኔንም አንቺንም በፈጠረ በእግዚአብሔር ፊት ሞገስን አግኝተሻል ሲል አረጋጋት። ገብርኤል አትፍሪ አላት። ድንግል ሆይ አትፍሪ፣ አትፍሩ እኔ ነኝ የሚለው ጌታ ፍርሃት ራሱ የሚፈራውን አምላክ ልትወልጂ ነውና አትፍሪ፣ እኔ እናትሽን ሔዋንን በኤደን ገነት እንዳሳተው እባብ አይደለሁም። እኔ መጣሁት በገነት እንደሆነው ክብርሽን ልገፍ አይደለም። ዕርቃናቸውን የወደቁ ወላጆችሽን የምታለብሽበትን ልብስ ይዤ መጥቻለሁ ሲል አረጋጋት። ሞገስን ማግኘት ማለት በመጽሐፍ ቅዱስ ቋንቋ ተሰሚነትን፣ ባለሟልነትን፣ ክብርን ማግኘት ማለት ነው። አብርሃም ለእግዚአብሔር በፊትህ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ ብሎ በቤቱ ተቀብሎታል። ዮሴፍ በጲጥፋራ ቤት ሳለ ጌታው ፊት ሞገስ አገኘ።
እርሱንም ያገለግለው ነበር፣ በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው ይላል። እግዚአብሔርም ለሙሴ በፊቴ ሞገስ ስላገኘህ በስምህም ስላወቅሁህ ይህን ያልኸውን ነገር አደርጋለሁ ብሎታል። ዘጸአት 33 ቁጥር 17። በአጠቃላይ በመጽሐፍ ቅዱስ ቋንቋ ሞገስን ማግኘት ማለት ለሹመት፣ ለክብር መታጨት፣ ተናግሮ ተሰሚነትን፣ ጠይቆ ተቀባይነትን ማግኘት ሲሆን ድንግል ማርያም በእግዚአብሔር ፊት ሞገስ አግኝተሻል መባሏ ስሟ በእግዚአብሔር ዘንድ የሰለጠነ፣ ልመናዋ ተሰሚነት ያለው፣ ክብርና መደመጥን ያገኘች መሆኗን የሚያሳይ ነው። ቅዱስ ገብርኤል ለድንግሊቱ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ነው፣ የልዑል ልጅ ይባላል። ጌታ አምላክም የዳዊት የአባቱን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘለዓለሙ ይነግሣል፣ መንግሥቱም ፍጻሜ የለውም ብሎ የተመረጠችበትን ታላቅ ክብር ነገራት። ቅዱስ ገብርኤል ለድንግሊቱ ከክርስቶስ ብዙ ስሞች አንዱ የሆነውን ኢየሱስ የሚል ስም ነገራት። ይህ ስም መድኃኒት ማለት ሲሆን አስቀድሞ የነዌ ልጅ ኢያሱ የተጠራበት ስም ነበር። የስምህን ዘውድ በራሱ ላይ ጭኖ የጠላትን ሀገር ኢያሱ ወረሰ እንዲል። የስሙን መድኃኒትነት ቅዱስ ገብርኤል ለእረኞች ባበሰረ ጊዜ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ብሎ ተርጉሞታል። ሉቃስ ምዕራፍ 2 ቁጥር 11። ቅዱስ ጳውሎስም ይህን ሲያጸና ከዳዊት ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒትን እርሱም ኢየሱስን አመጣ። ሐዋርያት ምዕራፍ 13 ቁጥር 23። እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትም እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን ብሏል። ፊልጶስ ምዕራፍ 3 ቁጥር 20። መልአኩ ኢየሱስ ትየዋለሽ ይበል እንጂ የምትወልደው ሕፃን አንድ ስም የማይበቃው ስም ሁሉ የማይገልጸው ወንድ ልጅ ነበር። ነቢዩ ኢሳይያስ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ሲል በሌላ ስፍራ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ካለ በኋላ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል ብሎ የሕፃኑን ስም መብዛት ይገልጻል። ኢሳይያስ ምዕራፍ 7 ቁጥር 14። እናቶቻችን በየዋህነት ዕውቀታቸው አንድ ወልዳ ስሙን አበዛችው ብለው የሚዘምሩት ይህ ጌታ ስሙ እጅግ ብዙ ነው። ኢየሱስ ክርስቶስ፣ መድኃኔ ዓለም፣ ወልድ፣ ቃል፣ የእግዚአብሔር ልጅ፣ የሰው ልጅ፣ የእግዚአብሔር ጥበብ፣ ብርሃን፣ ልዑል፣ የዳዊት ልጅ፣ የአብርሃም ልጅ፣ መምህር፣ የአይሁድ ንጉሥ፣ የጽድቅ ፀሐይ፣ የይሁዳ አንበሳ፣ ኋለኛው አዳም፣ የማዕዘን ድንጋይ፣ የፋሲካ በግ፣ ሊቀ ካህናት፣ የመዳን ቀን፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው፣ ያለና የነበረው፣ ለእርሱ የሚበቃ አንዳች ስም የሌለው እርሱን ትወልጃለሽ አላት። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
የብርሃን እናት ነሽና